በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን መላእክት ወዳጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምንቆያችሁ? እግዚአብሔር አምላካችን ስላገናኘን፣ በጤና ሰብስቦ ቃሉን እንድንሰማ ስለረዳን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ቀሪው ሰዓታችንን ሁሉ ተቆጣጥሮ የምንማረውን ለእውቀት ለጥፋት ሳይሆን ለበረከት እንዲያደርግልን ቅዱስ ፍቃዱ ይሁንልን። እንግዲህ ቤተ ክርስቲያናችን ስንዱ እመቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ ትምህርቶችን ታስተምረናለች። ብዙዎቹን ሚስጥራተ ቤተ ክርስቲያንን ከመመልከታችን በፊት ስነ ምግባርን እንማማራለን ማለት ነው። የመጀመሪያ የምንወስደው ኮርስ ስነ ምግባር ነው። ሰው ስነ ምግባርን ከተማረ በረከትን ያገኛል፣ በረከትን ይቀበላል፣ እግዚአብሔርና የእግዚአብሔር የሆነን ሁሉ ይፈራል ማለት ነው። ስነ ምግባር የጎደለው ሰው ግን ከእግዚአብሔር ይርቃልና ይህንን ለመመልከት ብዙ መራቅ ብዙ መሄድም ሳይጠበቅብን መመልከት እንችላለን። እንግዲህ እዚህ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 2 ላይ አንድ ኃይለ ቃል አለ። እሱን እናያለን። ኦሪት ዘፍጥረት ምዕራፍ 1 እና 1:31 ላይ ካለው ጋር የሚመሳሰሉ ሀሳቦች ናቸው። በስነ ፍጥረት የሰው ልጅ እግዚአብሔር ምን አድርጎ እንዴት ውብ አድርጎ እንደሰራው ይናገራል። ሰው ውበቱ እንደ ፀሐይ የደመቀ፣ እንደ ጨረቃ የደመቀ፣ እንደ ጽጌረዳ ያሸበረቀ፣ እንደ አጥቢያ ኮከብ የሚያበራ፣ እንደ ብርጭቆ የጠራ እንደሆነ ተነግሮለታል። እንግዲህ ወደ በኋላ ሰፋ አድርገን ለማየት እንሞክራለን። ታላቁ መጽሐፍ ቅዱሳችን ላይም መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ በ40ኛው ቀን መላእክት ብርሃን አልብሰው ብርሃን አጎናጽፈው የብርሃን ዘውድ አቀዳጅተው የብርሃን ዘንግ አስይዘው ገነት አስገቡት ይላል። ማንን? አባታችን አዳምን። እንግዲህ አባታችን አዳም ኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ እግዚአብሔር አምላክ አባታችን አዳም ብቻውን ይሆን ዘንድ መልካም እንዳይደለ ተናግሮ እናታችን ሔዋን እንደፈጠረለት እንመለከታለን። ከዚህ ሁሉ በፊት ግን አባታችን አዳም እጅግ ድንቅ በሆነ ስነ መልክ መላእክት ጠብቀው እንዳስገቡት በዚህ በመጽሐፈ ኩፋሌ ላይ በደንብ አድርጎ ይናገራል። እንግዲህ ብዙ ሀሳቦችን ለማየት እንሞክራለን እግዚአብሔር በረዳን መጠን። ስነ ምግባር ለማን ነው የተሰጠው? ስነ ምግባር ለሰው ልጆች የተሰጠ ነው። ሕሊና ላላቸው፣ ለሚያስቡ፣ ለሚያስተውሉ፣ ለሚንቀሳቀሱ፣ እግዚአብሔርን የሚያስቡ፣ በእግዚአብሔር አርአያና መልክ ለተፈጠሩ ለሰው ልጆች ስነ ምግባር ተሰጥቷል። ለዚህም ማረጋገጫ ኦሪት ዘፍጥረት ምዕራፍ 2 ቁጥር 16 ላይ እናታችን ሔዋን መፈጠሯን ይናገራል። ከአባታችን ከአዳም የግራ ጎን አጥንት እንደተወሰደች። ኦሪት ዘፍጥረት ምዕራፍ 3 ላይ ደግሞ በደንብ አድርጎ በትኖ ይህን ሀሳብ ያብራራዋል። እንግዲህ እናታችን ሔዋን እባብ እግር እንዲኖረው ዳይኖሰር የመሰለ ቅርጽ፣ ግመል የመሰለ ቅርጽ የነበረው ነው እና በሆዱ እንዲሳብ የምድርን አፈር እንዲበላ የተፈረደበት እናትና አባታችንን ካሳተ በኋላ ነው። እንግዲህ እናታችን ሔዋን የሰማይ የምድር ንግሥት ሲላት ልቦቿ ተከፍተው አሜን አለችው፣ ቃሉን ሰማች። እግዚአብሔር ከዚህ ዕፀ በለስ ከገነት ዛፍ ካለው ሁሉ ብሉ ብሎናል፣ ግን ሕይወትን ከምታድለው ዕፀ ሕይወት ዕፀ መድኃኒት ከሆነችው ከዚህች ዕፅ እንዳንበላ እግዚአብሔር አዞናል፣ ወደ እሷ እንዳትደርሱ ብሎ እሷን በበላችሁ ጊዜ አለኝ እንደ አምላክ ትሆናላችሁ አላቸው ዲያብሎስ። ይህንን በሰማች ጊዜ የሰማይ የምድር ንግሥት ብሎ በሩን አስከፍቷልና እናታችን ሔዋን ዕፀ በለስን ቆርጣ ለራሷን በላች፣ አባታችን አዳምንም አጎረሰችው። አባታችን እግዚአብሔር የሁላችን ሰሪ የሁላችን ፈጣሪ የዓለማት ሁሉ ፈጣሪ በመጣ ጊዜ ግን እናታችን ሔዋን የምትመልሰው መልስ አልነበራትም። ምክንያቱም ዕፀ በለስን በበሉ ጊዜ እርቃናቸውን ነበሩ። ለዚህም ማረጋገጫ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 19 ላይ ሄዳችሁ እዩት። እግዚአብሔር አዳም አዳም አይቴ ሀሎከ አለው። አዳም አዳም ከወዴት አለህ አለው። አዳም ፈርቼ ተሸሽጌ ራቁቴን ስለሆንኩ በቁጥቋጦ ስር ተሸሽጌ አለሁኝ አለው። እግዚአብሔርም አዳምን እንዲህ አለው፣ ራቁትህን እንደሆንክ ማን ነገረህ አለው። አባታችን አዳም አትብላ ያልከኝን ዕፀ በለስ በላሁ አለ። ማን አበላ? ሔዋን። ሔዋን ማን አበላሽ? እባብ። እባብ ላይ ደግሞ ማን አደረ? የተጣለው ጥንተ ጠላታችን ዲያብሎስ። ስለዚህ እባብ ከዚያ በኋላ በሆዷ መሳብ ጀመረች። የሰው ልጅ እባብን ሲያገኘው አናቱን ይመተዋል ወይ ጭንቅላቱን ይመተዋል ማለት ነው፣ እባብ እንዲሞት። እባብ ደግሞ የሰው ልጅን ሲያገኝ ሰኮናውን ቀድሞ ይነድፈዋል። በዚህ ውስጥ አለፍን። እንግዲህ ታላቁን ምስጢር ስንመረምረው፣ ባህር የሆነውን ምስጢር ስናየው፣ ከዛ በፊት ሶስት ነገሮችን የሞት ሞት የተባለው ምንድን ነው? የመጀመሪያ ሞተ ሕሊና ነው። ሕሊና ይሞታል ማለት ነው። ሕሊና የሚሞተው እንዴት ነው ስንል ደግሞ በጥቂቱ መጽሐፍቶቻችንን የስነ ምግባር መጽሐፍቶቻችንን ስናይ እንዲህ የሚል ጽሑፍ እናገኛለን። ሞተ ሕሊና ምን እንደሆነ እንግዲህ ሰው ኃጢአትን ሲሰራ ሕሊናው ይሞታል ማለት ነው። ሕሊናው የሞተ ሰው ደግሞ ዘወትር ኃጢአትን እያደረገ በኃጢአት ላይ እየተደላደለ ይኖራል ማለት ነው። ሞተ ሕሊና ማለት ይላል የንጽሐ ልቦና እጦት፣ የክፉ ሐሳብ ተገዢ መሆን፣ ተስፋ መቁረጥ፣ በራስ አለመተማመን የደረሰበት ሰው ኃጢአት ሲሰራ ተስፋ ይቆርጣል፣ ሰላም ያጣል፣ ሀፍረት ይነግስበታል፣ ፍርሃት፣ ጉስቁልና፣ ባዶነት፣ ራቁትነት ይሰማዋል። ህልሙም እውኑም እሱ ራሱ ራእይ ይሆንበታል፣ ይቀላቀላል ማለት ነው። ሞተ ሕሊና። ይህን ሞት አባታችን አዳም ሞቶታል ወይ? አዎ። ትላንትና ነብር፣ አንበሳ፣ ጅብ እያለ ስም ያወጣላቸው እንስሳቶች ሁሉ አባታችን አዳምን አልታዘዝ ብለው ሊበሉት ይፈልጉትና ያሳዱት ነበር። ፍርሃት ስለነገሰበት ይሸሸጋቸውም ነበረ። ሁለተኛው ሞት ደግሞ ሞተ ስጋ ነው። ሰው በስጋ ይሞታል፣ በስጋ ይሞታል። ሞተ ስጋን ታላቁ እንግዲህ መክብብ ሲናገር በዚህ በመጽሐፍ ቅዱስ ክፍላችን መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ አፈርም ወደ ነበረበት ሳይመለስ አለ ፈጣሪህን አስብ እያለ ተናግሯል። እንግዲህ ሰው አፈር ነው፣ ወደ አፈር ይመለሳል። ለዚህም ማረጋገጫም ደግሞ እግዚአብሔር ከምድር አፈር እንደሰራን ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንዲሁ ደግሞ ዘፍጥረት ምዕራፍ 2 ቁጥር 7 ላይ መመልከት ይቻላል ማለት ነው። እንግዲህ ሶስተኛው ሞት ሞተ ነፍስ ነው። እንግዲህ የሞት ሞትን ትሞታለህ የተባለውን ነው እያብራራን ያለ ነው። የሞት ሞትን ትሞታለህ። ሶስተኛው ሞት ሞተ ነፍስ ነው። ነፍስ ከስጋ ተለይታ ወደ ሲኦል መውረድ፣ ለዘላለም መኮነን፣ በስቃይ መኖር፣ ከነዚህ ሁሉ በሰው ላይ የደረሱት አታድርግ የተባለውን በማድረጉ ትእዛዝ በመጣሱ ስነ ምግባር አልባ በመሆኑ ነው። አታድርግ የሚለውን ስነ ምግባር ሕግ በማፍረሱ ነው። የስነ ምግባር ሰሪው እግዚአብሔር ነው። እግዚአብሔር የሰራውን ሕግ ደግሞ የሰው ልጆች ጣሱት፣ አፈረሱት ማለት ነው። በዚህ የወዳቸው እነሱም በበኩላቸው የወዱት የነበሩ እንስሳት ሳይቀሩ አመጹበት አባታችን አዳም ላይ ማለት ነው። እንግዲህ በጥቂቱ ይህን ያልተመለከት ነው። እስቲ ውስጠ ሚስጥሩ ነው የመጽሐፍ ቅዱስ ክፍሉን እኔና ስነ ምግባር ምንድን ነው ምዕራፍ 1 ትምህርታችንን እንጀምራለን ማለት ነው። አስተዳደር ማእከል ወማእከለ ዘርአ ብእሲ እያለ ይዘረዝረዋል። እንዲህ እያለ አንተ የተባለ እባብ ነው፣ ሴቲቱ የተባለች ሔዋን ናት። በዘር የተባለው እባብ ዘሮች በዘሯ የተባለው ሔዋን ልጆች ጠቅለል ባለ መልኩ ስነ ፍጥረትን ሲያስረዳ ነው። እርሱ ራስን ይቀጠቅጣል። ዛሬ ሰዎች እባብን ሲያዩ ፈጥኖ የሚመቱት ራሱን ነው። እባብም የሰው ልጆችን ሲያገኝ ቀድሞ የሚይዛቸው ሰኮናቸው ነው። አሁን ወርቁን ስንመለከት ሐዲስ ኪዳን ይህን ሚስጥር በሐዲስ ኪዳን ስናየው አንተ የተባለ ዲያብሎስ ሲሆን ሴቲቱ የተባለች እመብዙኃን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ አምላክን የወለደች የብርሃን እናቱ እመቤታችን ቅድስት ድንግል ማርያም ነች። ዘርህ የተባለው ሰራዊት አጋንንት ነው። በዘሯ የተባለው ደግሞ እመቤታችንን የሚወዱ ሁሉ እመቤታችንን ንጽሕት ቅድስት ድንግል እያሉ የሚያመሰግኗትን ሁሉ ሊያሰናክል የሚመጣውን ሰይጣን ዲያብሎስ በዘሯ ተብሎ ተጠርቷል። እንግዲህ ትልቁና ዋነኛው ወርቁ ሚስጥሩ ደግሞ በዘሯ የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአማልክት አምላክ የነገስታት ንጉሥ የሆነው አምላክ ሁላችንን ለማዳን ከሶስቱ አካላት አንዱ ወልድ ወልደ እግዚአብሔር ሰው የሆነባት እመቤታችን የዲያብሎስን ራስ እንደሚቀጠቅጥ አዳምን ከቀደመ ባርነት ከግዞት ከጨለማ ወደ ብርሃን እንደሚያመጣው ሲናገር ነው ማለት ነው። በዚህ መጽሐፍ ቅዱስ ክፍል ላይ ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች በላከላቸው መልእክቱ ቆላስይስ ምዕራፍ 2 ቁጥር 14 ላይ እንዲህ የሚል ቃል አለ።
በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀሉ ጠርቆ ከመንገዱ አስወግዶታልና አለ። ከመንገዱ ጠርቆ እንግዲህ ትልቁ ሰም የአዲስ ኪዳኑ ወርቅ ሲፈታ ከድንግሊት የሚወለደው በደላችን የሚሽር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስነ ምግባር ምንድን ነው? አሁን ወደ ዋናው ሐሳባችን ጠለቅ ብለን እንመልከተው። ስነ ምግባር ምንድን ነው? ስነ ማለት መልካም፣ ውብ፣ ያማረ፣ የተዋበ፣ መልካም ጌጥ፣ ሽልማት፣ ፍጥረት፣ አዝዕርት፣ አትክልት ማለት ነው። ሰነየ አማረ ከሚል ግስ የተገኘ ነው። ገብረ ሰራ ከሚል የወጣ ነው ማለት ነው። እንግዲህ ስነ መልክን ወይም ደምግባትን መጽሐፍ ቅዱስ ሲዘረዝረው እንዲህ ይላል። ስኖ ለያዕቆብ ዘአፈቁረ፣ ያዕቆብን ደምግባት ወደደ አለ። እንደገናም ደግሞ ደገመውና ቅዱስ ዳዊት በዚህ በመዝሙር 44 ቁጥር 11 ላይ ንጉሥ ክርስቶስ ደምግባትሽን ወዷልና አለ። ይህ ለእመቤታችን የተነገረ ትንቢት ነው። እንዲህ እያለ ስለ ውበት በብዙ ገልጦታል፣ በብዙ ዘርዝሮታል መጽሐፍ ቅዱስ። ስነ መልካምነት መሆኑን ደግሞ ወይም የደግነት የበጎነት ምሳሌ መሆኑን ደግሞ መጽሐፈ ሲራክ ምዕራፍ 6 ቁጥር 15 ላይ ለወዳጆቻችን ምን ማድረግ እንዳለብን በደንብ ዘርዝሮ ይናገረዋል። የስነ ምግባር መገለጫ በጎነት ስለሆነ ያዕቆብም በመልእክቱ ምዕራፍ 3 ቁጥር 13 ላይ ይህንን ሐሳብ ዘርዝሮት በትኖት ጽፎት እናገኘዋለን ማለት ነው። እንግዲህ ስነ ምግባርን በዚህ መልኩ አይተነዋል። ሐዋርያ ቅዱስ ጳውሎስ ለሮሜ ሰዎች በላከላቸው መልእክቱ ደግሞ ምዕራፍ 10 ቁጥር 15 ላይ መልካሙን የምስራች ወንጌል የሚያወሩ እግሮቻችሁ ያማሩ ናቸዋል። መልካም ስራ ማለት ነው። ወንጌልን መስበክ የመልካም ስራ አንደኛው ገጽታ ስለሆነ፣ ሌላኛው ስነ ፍጥረት፣ አዝዕርት፣ አትክልት፣ አራዊት ሲያመለክት ነው። እንደገናም ደግሞ በአራተኝነት ስነ በረከት ድልብ ሲሆን በረከትን ስንቀበልበት ስንወስድበት፣ እነሆ ሀብታችሁ በእጃችሁ ውስጥ አይደለምን ብሎ ታላቁ ጻድቁ ኢዮብ፣ ትዕግስተኛው ኢዮብ በመጽሐፈ ኢዮብ ምዕራፍ 21 ቁጥር 16 ላይ ይናገራል። እንግዲህ በአምስተኝነት ስነ የሚለውን ስንመለከት ስነ መብለጥ መበላለጥ ሲሆን የእነዚህን ሐሳቦች ዘርዝሮ ይናገራቸዋል ማለት ነው። እንግዲህ ስነ ምግባር ስራ ነው ማለት ነው። በስራ የሚገለጥ የሚታይ ማለት መሆኑን በደንብ ያስረዳል። ስነ ምግባር ምንድን ነው? እንግዲህ ወደ መጽሐፍ ቅዱስ ክፍሉ ጠለቅ ብለን ስናየው ስነ ምግባር ምንድን ነው? የመመሪያዎች ስብስብ፣ ሕጎችን፣ አስተሳሰብን፣ መንገድና የአንድ አካል ተግባር እንዲሁም ዕለታዊ በሆነ መንገድ አንድን ድርጊት ለማድረግ የሚኖረንን ምክንያት ነው። ስነ ምግባር ባጭሩ ሰው ስለ ሰው የሚያስበው፣ ሰው በሰው ላይ የሚያደርገው፣ ሰው በሰው ላይ የሚያደርገው እነዚህ ሶስት ጉዳዮች በ ethics ስር ይመደባሉ። ከነዚህ ላይ ሳይንጠቅስ መተላለፍ የሌለበት አንድ ነጥብ አለ። Ethics በሰው ስራ ላይ ያተኩራል ሲባል በማንኛውም፣ አስተውሉ፣ በማንኛውም ሰውን የሚመለከት ማንኛውም ከሰው የሚወጣና ለሰው የሚፈጸም ስራ ሁሉ በ ethics ስር ይመደባል ማለት አይደለም። ይህንን የምንልበት ምክንያት ፖለቲካ እንጂ ethics፣ ኢኮኖሚን እንጂ ethics የሚያመለክተው ስነ ጽሁፍን እንጂ ethics የሚያመለክተው ስራዎችን ስላለ ነው። Ethics ሰውን የሚመለከቱ ስራዎች የሚያወሳ ቢሆንም እነዚህን ስራዎች ከምግባር ጠባይ ጋር የተያያዙ መሆን አለባቸው። በጎና ክፉ ብለንም ልናያቸው የሚገቡ መሆን አለባቸው። በ ethics ውስጥ በሰው ጠባይና ስራ ላይ በጎና ክፉ ማለት ፍርድ መስጠት መቻል አለበት። እንግዲህ የምንሰራው ምግባራችን በጎና ክፉ መሆን፣ ይሄ ክፉና ደግ መሆኑን መለየት መቻል አለብን። ክርስቲያናዊ ስነ ምግባር፣ አሁን ወደ ዋናው ባህር እንገባለን። እንግዲህ በምዕራፍ 1 ላይ ከምንመለከታቸው ሀሳቦች ሰፋ አድርገን ክርስቲያናዊ ስነ ምግባር ምንድን ነው? ክርስቲያናዊ ስነ ምግባር መሰረት የሚያደርገው መጽሐፍ ቅዱስን ነው። እንግዲህ ስነ ምግባር በአጠቃላይ የሚነገረው የቱ ትክክል ወይም የቱ ሐሰት መሆኑን የምንመሰክርበት ነው። ቅዱስ ያዕቆብ ስነ ምግባር እንዲህ ይመስለዋል። እንግዲህ የቅዱስ ያዕቆብን እንመልከት፣ የቅዱስ ዳዊትን በሌላኛው የምዕራፍ ክፍላችን እንመለከታለን ማለት ነው። እንዲህ ይላል፣ በደንብ አስተውላችሁት። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል አለ። እምነቱስ ሊያድነው ይችላልን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ አለ። ከመልካም ስነ ምግባር የተለየ እምነት የሞተ ነው አለ ያዕቆብ በመልእክቱ ያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ በማለት ሃይማኖት ያለ ምግባር፣ ምግባርም ያለ ሃይማኖት የማይረባ የማይጠቅም መሆኑን ይገልጣል። ታላቁ ሊቅ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ አፈ በረከት አሚነሰ መሰረታቲሃ ይእቲ እያለ ይዘረዝረዋል። ሃይማኖት መሰረት ነው፣ ስነ ምግባር ደግሞ ጣራና ግድግዳ ነው አለ ቅዱስ ዮሐንስ አፈወርቅ። እንግዲህ ሃይማኖትን መሰረት ምግባርን በቤት ሕንፃ ይመስላቸዋል። መሰረት የሌለው ሕንፃ ከቀን ሐሩር ከሌሊት ቁር እንደማያድን ሁሉ ሃይማኖትም ያለ ምግባር ከአጋንንት ፈተና ከስጋዊ ጠላት ከገሃነመ እሳት አያድንምና መሰረት ከሕንፃ ጋር ቢተባበር ግን ከቀን ወራሪ ከሌሊት ሰባሪ እንደሚያድን ሁሉ ሃይማኖትም ከበጎ ምግባር ጋር ቢተባበር ከጸብ ከአጋንንት ከስጋዊ ጠላት ከገሃነመ እሳት ያድናል። ሃይማኖት ከምግባር ጋር አንድ አድርጎ የያዙ እንደሆኑ ሁሉን ይመሰርታቸዋል አለ። በዚህ መልኩ ሃይማኖትን በደንብ አድርጎ ይገልጸዋል። ቅዱስ ዳዊት ደግሞ በመዝሙር 1 ቁጥር 3 ላይም ደግሞ ሄደን መመልከት እንችላለን። ፈሳሽ ውሃ ዳር እንደተተከለች ዛፍ የሆነ ሰው ክቡር ነው አለ። የት? ፈሳሽ ውሃ ዳር የተተከለች ዘር የሆነ ሰው ክቡር ነው አለ። እንደ አትክልቷ ማለት ነው። እንተ ትሁብ ፍሬሃ በበጊዜሃ አለ። ፍሬዋን በየጊዜው እንደምትሰጥ በቆጽላኒ ይትነግፍ አለ። ቅጠሏም እንደማይረግፍ የሆነ ሰው ንዑድ ክቡር ነው ይላል። በዛፍ የተመሰለው የሰዎች ሰውነት ሲሆን በቅጠል የተመሰለው ደግሞ ሃይማኖት ነው። በፍሬ የተመሰለው ደግሞ ምግባር ነው። ይህንን ነው በደንብ እያደረገ የሚያብራራው ማለት ነው። መልካም ስነ ምግባር ዛፉ ከፍሬ በፊት ቅጠል እንደምታወጣ ሰውም ከምግባር በፊት ሃይማኖት ማስቀደም ይገባል። ቅጠል ቀድሞ ፍሬ እንደ ተክል ሃይማኖት ቀድሞ ምግባር ይከተላል። ቅዱስ ጳውሎስም መልካሙን ስራ ለመስራት አትታክት፣ ይልቁንም ለሃይማኖት ሰዎች ቤተሰቦች መልካም አድርግ እያለ በገላትያ መልእክቱ ምዕራፍ 6 ቁጥር 10 ላይ በደንብ አብልጦ ተናግሮታል። እንግዲህ ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይም እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ፣ መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል እያለ ገልጾታል። መልካም ፍሬ መልካም ስነ ምግባር ነውና እንግዲህ ሰው በሃይማኖት ሲኖር መልካም ነገሮችን እየሰራ መልካም ነገሮችን እያደረገ በመልካም ነገሮች እየተመላለሰ ሊኖር ይገባዋል ማለት ነው። ይህ የእውቀት መስክ የሚያተኩረው በጎና ክፉ የሚል ስያሜ የምንሰጠው የሰው ስራ ላይ ነው። የሰው ስራ ስንልም በሶስት ይከፈላል። በሐልዮ፣ በነቢብ፣ በገቢር። ሰው የሚያስበው ነው። ሰው የሚናገረው ነው። ሰው በግል ድርጊት የሚገልጠው ነው። ስለዚህ በእነዚህ በሶስት ውስጥ የሰው ልጅ የሚሰራውን ነገር ይገልጠዋል ማለት ነው። ጠቅለል ባለ መልኩ ምዕራፍ 1ን ስንጨርሰው ስነ ምግባር ለሕይወት አስፈላጊ፣ ለሃይማኖት ጥንካሬም የሃይማኖት ፍሬ እንደሆነ ይናገራል ማለት ነው። እንግዲህ በምዕራፍ 2 ላይ ደግሞ የምንመለከተው የትምህርታችን ክፍል በዚሁ ስነ ምግባር ላይ ነው የምንቆየው። አበይት የሆኑ የስነ ምግባር አይነቶች አሉ። ራስን መግዛት፣ ታታሪነት፣ እምነት፣ ጥበብ፣ ተስፋ፣ ቅን ፍርድ፣ ፍቅር፣ ደግነት ናቸው። እነዚህ በትንሹ ሳናበዛ ለማየት እንሞክራለን። እንግዲህ ምዕራፍ 1ን ለመግቢያ ያክል ስነ ምግባር ምን እንደሆነ እንድናውቅበት እንግዲህ ቅዱስ ያዕቆብ የመሰለውን አበው በሚስጥር ፈተው የተናገሩትን ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ በቤት የመሰለውን የሃይማኖትን የስነ ምግባርን ሚስጥር ቅዱስ ዳዊት በፍሬ የመሰለውን እንግዲህ ተመልክተናል። ስነ ምግባር የሌለው ሰው ፍሬ የለውም ማለት ነው። እምነት ቢኖረው ያለ ስራው ሙት ነው እምነቱ ማለት ነው። ስለዚህ ሃይማኖታችንን ከፍ ለማድረግ ስነ ምግባር ያስፈልገናል። ዛሬ በዓለማችን ላይ የጎደለው ሁላችንም ቤተ ክርስቲያን እያስወቀስናት የምንገኘው ስነ ምግባራችን ጎዶሎ ስለሆነ ሃይማኖትን እንደው ለብሰን ማኅተብ አስረን ኦርቶዶክስ ተዋሕዶ እምነት ተከታይ መሆናችን እየታወቀ በአደረግነው ማኅተብ ማንነታችን እየተገለጠ ኃጢአትን ዕለት ዕለት ስንሰራ በደልን ስናደርግ የምንውል ሰዎች አለንና እንግዲህ ይህንን ትምህርት የተማረ ሰው ግን ከዚህ በኋላ አጥብቆ ኃጢአትን ይጸየፋል። ከስነ ምግባር ውጭ የሆኑ ስራዎችን አይሰራም፣ ራሱን ይጠብቃል ማለት ነው። በምዕራፍ 2 ላይ ራስን መግዛት እንግዲህ ሰው ራሱን ሲገዛ ምን ይመስላል የሚለው እናያለን። ታታሪነት በስራ በሌላውም ሕይወታችን ምን እንደሚመስል እነዚህን ሀሳቦች እየበተንን እየከፋፈልን እናያለን ማለት ነው። ውድ ተማሪዎች እንግዲህ የእግዚአብሔርን ቃል ሰምታችኋል። ስነ ምግባር ምን እንደሚመስል ምዕራፍ 1 ወይም ክፍል 1ን ዛሬ በዚሁ እንጨርሳለን። ክፍል 2 ደግሞ የስነ ምግባር አይነቶችን ዘርዝረን እዛ ላይ ብዙ የምንቆይበት ይሆናል። በተቻለ መጠን ሁላችሁም subscribe ያላደረጋችሁ subscribe አድርጉ። ከዚህ በኋላ ብዙ ትምህርቶች አሉ። ሃይማኖት ምንድን ነው? ስነ ፍጥረትን እንመረምራለን። አምስቱን አዕማደ ምስጢራት እናያለን። ሰባቱን ምስጢራተ ቤተ ክርስቲያን እንመለከታለን። የቤተ ክርስቲያን ንዋየ ቅድሳት ምን ምን ናቸው እንላለን። በቅዱሳን መላእክት ዙሪያ፣ በቅዱሳን ጻድቃን ዙሪያ፣ በሰማዕታት ዙሪያ የሚነሱ ነገረ ቅዱሳንን እንመረምራለን። ነገረ መላእክትን እንደ ኢትዮጵያ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እናያቸዋለን ማለት ነው። ስለሚኖረን ስላለን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። የዛሬውን ትምህርት ሁላችሁም በማስታወሻችሁ ይዛችሁ ፈተና ስለሚኖር ጥያቄ ስለሚኖር የዛን ጊዜ መደናገር እንዳይሆን በማስታወሻ ይዛችሁ በረፍት ሰዓታችሁ በደንብ አዳምጣችሁ ለሕይወት መድኃኒት የሆነውን ቃል ሰምታችሁ በልቦናችን እንድናመላልሰው እግዚአብሔር ይርዳን። ቀርሜሎስ ሚዲያ መምህር ኢዮብ ነኝ። ወዳችኋለሁ። ሁላችሁም ሰላም ሁኑልኝ። በቀጣዩ ቀን እንገናኝ።